ታዲያስ አዲስ የሚቆየው እስከ 12 ሰዓት ነው። ቀደም ሲል እንግዲህ ገልጸናል። ዛሬ መገናኛ ብዙኃን በዓለም አቀፍ ደረጃ የኢትዮጵያን ስም ከፍ ከፍ እያደረጉ ነው። ጠቅላይ ሚኒስትር ዶክተር አብይ ኖቤል የሰላም ሽልማት አግኝተዋል። ከዚህ ጋር በተገናኘ ምናልባት ከጀርባ እሳቸው ኖቤል እንዲሸለሙ የራሳቸውን የሆነ አስተዋጽኦ አድርገዋል እየተባለ ብዙዎች እንግዲህ በመገናኛ ብዙኃን ስማቸው ሲንሸራሸር አይታችሁ ከሆነ ዶክተር ግሩም ዘለቀ አንዱ ናቸውና አግኝተናቸዋል ደውለንና እስኪ ትንሽ እናውራቸው። እንደምን ዋሉ ዶክተር? አንቱ ልበል አይደል ለጨዋታ እንዲመች?
አይ፣ አንተ ብትለኝ ችግር የለም።
እንግዲህ ዶክተር ግሩም አይቻለሁ፣ በተለይ ፌስቡክ ላይ ብዙዎች ሲያመሰግኑ አይቻለሁ እና ከዚህ ከኖቤል ሽልማቱ ጀርባ ያንተ ሚና ምን ነበር ሊባል ይችላል?
የኔ ሚና ብዙም አይደለም፣ ምንም ነገር ማለት ይቻላል፣ ምንም ነገር አይደለም ማለት ይቻላል። ግን እኔ የምኖረው እዛው ኖቤል ሽልማት የሚሰጥበት አካባቢ ነው። ስለዚህ ከኖቤል ሽልማት ጋር በተያያዘ ብዙ ጊዜ ስለማነብ ብዙ ነገር አውቃለሁ። ስለ ሽልማቱም፣ የኖቤል ሽልማት ፍልስፍናን፣ ስለሱ ብዙ ነገር አውቃለሁ ከበፊትም ማለት ነው። እና ከዚህ ጋር በተያያዘ ለኖቤል ሽልማት ለማቅረብ እጩ ለማድረግ የሚችሉ ሰዎች ማሟላት ያለባቸውን መስፈርቶች አሉ። ይኸው ብላል። ከዛ ውስጥ አንደኛው የመንግስት ተወካዮች ምክር ቤት አባላት፣ የፓርላማ አባላት ወይም ደግሞ በፕሮፌሰርነት ዩኒቨርሲቲ ውስጥ የሚሰሩ በተለያዩ በ social science፣ በሕግ ትምህርትና በማህበራዊ ሳይንስ ዙሪያ ጥናት የሰሩ ሰዎች nominate ማድረግ ይፈቀድላቸዋል። እጩ አድርጎ ማቅረብ ይፈቀድላቸዋል ተወዳዳሪዎችን ማለት ነው።
እሺ።
እና በዚህ አጋጣሚ ያው ኢትዮጵያ ውስጥ እንግዲህ ለረጅም ጊዜ በነበረው አስቸጋሪ ሁኔታ በመጣው ለውጥ ምክንያት እኔም በዚህ በሙያዬ ይህን ነገር ማድረግ ስለሚፈቀድልኝ እና እጩ ለማቅረብ ቅድመ ሁኔታውን ስለማሟላ ጠቅላይ ሚኒስትራችን ዶክተር አብይ አህመድ ይህ ሽልማት ይገባቸዋል የሚል ሀሳብ ነበረኝና በዛ ምክንያት ነው ይህንን የእጩነት ደብዳቤ ለኖቤል ኮሚቴ ያቀረብኩት።
ምናልባት ዶክተር ወደ 60 ገጽ የሚደርስ ጽሁፍ ስለ ጠቅላይ ሚኒስትር ዶክተር አብይ ለኖቤል ጽፈህ እንዳቀረብክ የሚገልጽ ነገር አንብቤ ያለውና እውነት ነው እሱ?
አዎ፣ የጻፍኩት ብቻ አይደለም። አንዳንዱ ደግሞ ጠቅላይ ሚኒስትሩ ከተናገሯቸው ነገሮች የወሰድኩት አለ። የኖቤል ፍልስፍና፣ የኖቤል የሰላም ፍልስፍና አንዱ ይቅርታ ባይነት ነው እና በኢትዮጵያ ታሪክ እንደ ዶክተር አብይ አህመድ ያለምንም ቅድመ ሁኔታ፣ ያለምንም precondition ይቅርታ የጠየቀ መሪ የለም እና በዛ ላይ እሳቸውም የተናገሩትን በቀጥታ ወስጄ ተርጉሜ፣ በዚህም ሀገር ቋንቋ በእንግሊዝኛም ተርጉሜ፣ ይሄ እንደዚህ አይነት መሪ በአፍሪካ ውስጥ ከማንዴላ ቀጥሎ ዶክተር አብይ ብቻ ናቸው እና ይህንን መስፈርት ኖቤል የነበረውን የሰላም ፍልስፍና መስፈርት ያሟላሉ የሚል እምነት ስለነበረኝ ነው ያንን ሁሉ document አንድ ላይ ሰብስቤ ያስገባሁት ማለት ነው።
ምናልባት መቼም አንተ ነህ ይህንን እጩነት ያስገባህለት፣ nomination ኑን ያስገባኸው፣ ሌላ ይህንን ያስገባው የለም። ያው ስንጀምር ያደረኩት ነገር ትንሽ ነውም ስላልክ actually ትልቅ ነገር ነው ያደረግከው።
ይቅርታ፣ በደንብ አልሰማሁም።
ምናልባት ከአንተ ሌላ ለዶክተር አብይ እጩነት nomination ደብዳቤ ለዚህ አካል ያቀረበ ሰው ያለ አይመስለኝም። እና ያው በመግቢያ ቅድም ስጠይቅ ትንሽ ነገር ነው ያደረኩት ስላልክ ይሄ በጣም ትልቅ ነገር ይመስለኛል።
አንድ እዚህ ላይ ማለት የሚፈልገው ነገር በተቋማትና በግለሰብ መካከል ልዩነት አለ። ለምሳሌ Bike for Peace የሚባል አለ፣ ወይም ብስክሌት ለሰላም የሚባል በዓለም አቀፍ የ organization ላይ እየዞሩ በብስክሌት ዓለምን እየዞሩ ስለ ሰላም የሚናገሩ ሰዎች ናቸው። እነሱም እዚህ ኦስሎ ኖርዌይ ውስጥ ያሉ ድርጅት ናቸው። እነሱም ዶክተር አብይን ለኖቤል ሽልማት እጩ እናደርጋለን ብለው ሲናገሩ ሰምቻለሁ። ስለዚህ ግን ኢትዮጵያዊ እና ግለሰብ እኔ የማውቀው ሌላ የለም። ያ ነው ልዩነቱ። ምናልባት ሌሎችም ሊኖሩ ይችላሉ። ግን ለምሳሌ የስዊድን ሀገር የፓርላማ አባላት አንደኛው ፓርላማ አባል ዶክተር አብይን ለእጩነት አቅርቧል። ስለዚህ በተቋማት ደረጃ ያቀረቡ ሊኖሩ ይችላሉ ማለት ነው። እንደ ግለሰብ እና ኢትዮጵያዊ ግን አላውቅም ሌላ ሰው።
ዶክተር፣ ምናልባት እስኪ ስላንተ ንገረን። እዛው ኦስሎ ነው የምትኖረው?
ከኦስሎ ሩቅ አይደለም፣ ቅርብ ቦታ ነው። ኦስሎ አካባቢ ነው የምኖረው እና እዚህ ሀገር በአንድ ትልቅ ዩኒቨርሲቲ ውስጥ በማህበራዊ ሳይንስ ተባባሪ ፕሮፌሰር ሆኜ የኖርዌጂያን ተማሪዎችን ለ5 ዓመት የአስተማሪነት ትምህርት አሰለጥናለሁ ማለት ነው። እና ከዛ በተጨማሪ በተለያዩ የ research ስራዎች ከኢትዮጵያውያን ጓደኞች ጋር አንዳንድ ስራ፣ የምርምር ስራ፣ የ research ስራ እንሰራለን። እና የኔ ሙያ እንግዲህ በ academic ዙሪያ ነው ማለት ነው።
ምናልባት እሺ ወደ ሽልማቱ ልመልስህ። 60 ገጽ ጽሁፍ ስለ ጠቅላይ ሚኒስትር ዶክተር አብይ ጽፈህ ጠቅላይ ሚኒስትር ዶክተር አብይን እጩ አድርገህ አቀረብክ። ጠብቀህ ነበር ይሸለማሉ የሚለውን ነገር ጠብቀህ ነበር? መጨረሻ ላይ ውድድሩም በጣም ብዙዎች ሲሉ ነበረ፣ ሶስት ውስጥ መግባት በራሱ ድል ነው ሲባል ነበር እና ጠብቀው ነበር ወይ?
አዎ፣ የጠቅላይ ሚኒስትር ዶክተር አብይ ያሸንፋሉ የሚለው እንትን ጠብቄ ነበረ። ምክንያቱም ብዙ ሰዎች የተለያዩ ጥሩ ነገሮች ይሰሩ አሉ። ለምሳሌ ያህል በጋዜጠኝነት ብዙ መስዋዕትነት የከፈሉ ሰዎች አሉ። ግን ጋዜጠኝነት እንደ ሙያ ጥሩ ጥሩ ሙያተኞች ሆነው እንዲሰራ፣ ነገር ግን ሰላም ይሄ የሰላም ሽልማት ነው እና ሰላምን ለማምጣት ግን የተለያዩ መስፈርቶች መሟላት አለባቸው። ለምሳሌ ቅድም እንዳልኩት ይቅርታ መጠየቅ ትልቅ ትልቅ ነገር ነው በሀገር መሪ ደረጃ ማለት ነው። እና እንደዛ አይነት መሪ በአሁኑ ወቅት የለም እና እኛ ኢትዮጵያውያን በአሁኑ ሰዓት ዋጋ የማንሰጠው ሆኖ ነው እንጂ እንደ አብይ አህመድ አይነት መሪ ከዚህ በኋላም የምናገኝ ከሆነ በጣም እድለኞች ነው እና ይሄ በጣም የተለየ በታሪካችን ከዚህ በኋላ ምናልባት 100 ዓመት ወደፊት ልዩ የሆነ ታሪክ ነው የተሰራው ዛሬ እና ታሪካችን የሚለውጥ ስራ ነው። ከዚህ በፊት የምንታወቀው በረሃብ፣ በግጭቶች፣ በጦርነት፣ በድርቅ በምናምን ነው። አሁን ግን በሰላም ፈላጊነታችንና ጥሩ መሪ ስላለን በሱ እንታወቃለን ማለት ነው። ስለዚህ ነገ ጠዋት ስራ ስገባ ቀና ብዬ እሄዳለሁ እና እኮራበታለሁ በአብይ አመራር። እና በዚህ አጋጣሚ ለኢትዮጵያ ሕዝብ በሙሉ ይህንን የሰላም ሽልማት ለማግኘት በመቻላችን እንኳን ደስ አላችሁ እላለሁ። ለጠቅላይ ሚኒስትሩም እንደዚሁ ለቤተሰቦቻቸው እና ለአብረዋቸው ለሚሰሩት ሰዎች በሙሉ ማለት ነው።
በጣም በጣም ከልብ እናመሰግናለን ዶክተር ግሩም ከኖርዌይ ስለነበረን ቆይታ በጣም አመሰግናለሁ። ጥሩ ጊዜ ተመኝቻለሁ። መልካም ቀን።
አመሰግናለሁ።
ያው እንግዲህ ኖርዌይ ነው የሚኖሩት።
አንዳንድ ሰው የሚገርም ነገር credit ያደረገውን ትልቅ ነገር credit ሁሉ መስጠት
እንዲህ ግን ብንተባበር አንዱ ስለ ምንም ያን ያህል እንኳን
ምንም አይደለም ያደረጉት ትንሽ ሊባል ይችላል ብለው ከዛ በኋላ ያደረጉትን ነገር ግን ስታየው እንደ ግለሰብ እሳቸው ናቸው እንግዲህ propose ያደረጉት።
አዎ፣ 60 ገጽ ለኖቤል ኮሚቴ ማቅረብ
ኮሚቴ ማቅረብ plus ደግሞ እነሱን ሊያሳምን በሚችል መልኩና እንደዚህ organized በተደራጀ መንገድ 60 ገጽ መስራት ማለት እኮ almost thesis መጻፍ ማለት ነው። የእሳቸውን speech አካተው፣ ሀሳቡን አካተው፣ ለምን ይገባቸዋል፣ እንዴት ይገባቸዋል፣ background ኣቸው ምንድን ነው የሚለውን ሁሉ አድርገህ ጊዜ ወስዶ በጣም የሰሩት እንትን ነው እና
ትልቁን የአንበሳውን ድርሻ እንግዲህ ያደረጉት ናቸው የሚወስዱት።
ትንሽ ናት አሉ።
ትልቁን ደግሞ ለዚህ ሽልማት እንዲበቁ ያበቋቸው ደግሞ እኚህ ኢትዮጵያዊ ናቸው።
አዎ፣ እንደዚህ አይነት ለራስ credit ከመስጠት ይልቅ ያደረግከውን ነገር ብቻ እንትን ማለት ይሄ የሀገር ወዳድነት እንደዚህ አይነት ኢትዮጵያውያን እንዲበዙልን ነው የምመኘው እኔ እና አንዳንዴ
ስለሳቸው የጻፈውን ነገር አይቻለሁ። እንግዲህ በሀገር ልጅነት ነው አሁን የሚያለያየን ብዙ ነገር ወይም ደግሞ ይሰበካል አይደለ? እኚህ በቃ እሱ ሁሉ አይመለከት፣ በቃ ዶክተር አብይ ኢትዮጵያዊ ናቸው፣ እኔ ኢትዮጵያዊ ናችን። ስለዚህ ስለሳቸው መሰክራለሁ እና ጊዜ ወስደው ቅድም እንዳልከው 60 ገጽ ጽፈው እንግዲህ አንዱ ምክንያት ናቸው ለዚህ ሽልማትና እኛም ደወል አድርገን ኖርዌይ ዶክተር ግሩም ዘለቀን አወራ ናቸው። ለእሳቸው የሚሆን አሪፍ የዘፈን ግብዣ ይመስለኛል። ዲጄ ሄኖክ የሀገሬን አረሳም የትም ብሆን።
በጣም።
በያላችሁበት ጥሩ ጊዜ ተመኘን። በድጋሚ እንኳን ደስ አለን ሳለን።